እንደምን ዋልክ ኤፍሬም?
አለን አለን። እንዴት ናቸው አድማጮች?
ቻምፒየንስ ሊግ ተመልሷል። ቻምፒየንስ ሊግ በጣም ትልልቅ ጨዋታዎችን ያሳየናል። ማድሪድ ደርቢ፣ አትሌቲኮ ማድሪድ ከሪያል ማድሪድ፣ ሊቨርፑል ከፒኤስቪ ነገ። ዛሬ ብዙ በትልቅ ደረጃ እንኳ ባናነሳው ለመድፈኞቹ ደጋፊዎች ትልቅ ትልቅ ጨዋታ ነው ከፒኤስቪ ጋር የሚደረገው ጨዋታ። ግን በፉክክር ደረጃ ከወሰድን ባየር ሙኒክ ከሊቨርኩሰን፣ ማድሪድ ደርቢ፣ የሊቨርፑልና የፔዤን ጨዋታ ግን እናስቀድማለን በክብደት ደረጃ ካስቀመጥን።
አዎ፣ ዛሬ ሁለት አብይ ጉዳዮች ይኖሩናል። ከአንደኛው Road to Munich ነው የምንለው። በተለይ የቻምፒየንስ ሊግ classic ምሽቶችን ለሙኒክ ፍጻሜ ድራማው ቲያትሩ ይጀመራል። ፍቅር፣ ቻምፒየንስ ሊግ ላይ እናተኩራለን። በተለይ ማድሪድ ደርቢ ላይ ኤልቹሎ ከካርሊቶ የሚኖራቸው ፍጥጫ፣ የማድሪድ ደርቢ የቻምፒየንስ ሊግ አስደናቂ ምሽቶችን አንደኛው አጀንዳችን አድርገን ላዴሲማን ከሰማን በኋላ ደግሞ አሁን አልጠይቅህም፣ በኋላ ላይ ግን ሀሳብ እንድትሰጥ አንተም አሁን ዩናይትድ ከመውረድ ውጭ ምን ቀረው፣ ምን ያልሆነው ነገር አለ እንላለን። አሁን ሀሳብ አንሰጥበትም። ሌላው ከላዴሲማ የአንተ ፕሮግራም በኋላ የምንሄድበት አጀንዳችን ይሆናል። ፍቅር፣ ማድሪድ ደርቢ ግን ለነገሩ ምን ያስቃል? ምን ቀረው? ምን ያልሆነው ነገር አለ? ያልሆነው ነገር ስለሌለ ዩናይትድ። ለማንኛውም ለምንድን ነው ማድሪድ ከተማ እየኖርን ሁሌም አሸናፊው ሪያል ማድሪድ እያለ አትሌቲኮን የምንደግፈው? ማድሪድ ከተማ አብረው ነው የሚኖሩት። ያንን የስፔን ርዕሰ መዲና share ያደርጋሉ። በጣም ትልቅ ክለብ ነው አትሌቲኮ። ግን እልፍ ንጉስ የሆነው ክለብ ፍቅር፣ ከ100 በላይ ዋንጫዎችን ያሸነፈው፣ ዘመን ተሻጋሪ ድራማዎችን የሚፈጽመው፣ በጋላክቲኮች የተዋበው፣ ከኮከቦች ኮከቦችን የሚያስፈርመው፣ ሁሉም ኮከቦች ነጩ መለያ ያጠልቃሉ። የተጻፈ የሚመስለው ግን ያልተጻፈው የእግር ኳስ ሕግ ነው። ኮከብ ከሆንክ ለሪያል ማድሪድ ትጫወታለህ። ማድሪድ ድራማውን ይፈጽማል። ቻምፒየንስ ሊግ ደግሞ master ኡ ክለብ ነው። ሙኒክን ጠብቀው በሲቲን ጨዋታ ላይ አይተናል። በላሊጋው ላይ consistency ወይም ወጥነት በተለይ ከሞተሩ ቫልቨርድና ጁድ ቤሊንግሃም በ best 11 በሌሉ ሰዓት ሪያል ማድሪድ በቀጣይም ፈተናዎች ውስጥ ሊወድቅ እንደሚችል ምልክቶች ታይተዋል በላሊጋ ጨዋታዎች ላይ ፍቅር። በተለይ የሪያል ቤቲሱ ጨዋታ ፔሬዝ ጭምር ልምምድ ማዕከል ድረስ እንዲገኙ ያደረጋቸው ሆኗል። ዋናው ውድድር ላይ ግን በቃ ቴሪ ዳንኤል ኦንሪ፣ ጋርዲዮላ፣ የዓለም እግር ኳስ ትልልቅ superstar ኦች ደጋግመው ሪያል ማድሪድና mentality ው ከቻምፒየንስ ሊግ ጋር ዛሬም ከኤልቹሎ ፊት። የአትሌቲኮ ደጋፊዎች ግን ሁልጊዜ ሕፃናት አባቶች ወደ ቤታቸው ሲገቡ ለምንድን ነው አትሌቲኮን የምንደግፈው? አያሸንፍም፣ ግን ለምንድን ነው ማድሪድ ከተማ ላይ እየኖርን በየዓመቱ የሚያሸንፈው ድራማውን የሚሰራው ነጭ ለባሽ እያለ እኛ ለምንድን ነው አትሌቲኮን የምንደግፈው? ኤልቹሎ እስኪመጣ ድረስ ይነሳ የነበረው ሀሳብ ነው።
እንግዲህ አንዳንዴ ብዙ ጊዜ ክለቦችን የምትደግፈው ያው በ loyalty ነው።
ትልቅ ጥያቄ ነው። በነገራችን ላይ
በሊቨርፑል መርሲሳይድ እየኖርክ የኤቨርተን ደጋፊዎች አሉ። ኢንተር ሚላን፣ ኤሲ ሚላን፣ በቱርክ ሶስት ክለቦች አሉ። በየትኛውም ከተማ ላይ የተለያዩ ክለቦች ይኖራሉ እና በውጤት dominate የሚያደርጉ አሉ። ውጤት ደግሞ አጥተው ግን ደጋፊዎቻቸው እስከ መጨረሻው የሚጠብቁ አሉ። ባየር ሙኒክ፣ ሌቨርኩሰን፣ ብዙ ብዙ ክለቦችና story ዎችን ታነሳለህ። ግን ሁሌ የውጤት ጥያቄዎች ይነሳሉ። ለምን አናሸንፍም እኛስ፣ ለምን ወደ ሻምፒዮንነት አንመጣም የሚሉ ጥያቄዎች ይነሳሉ። ለ27ኛ ጊዜ መገናኘታቸው ነው ኤፍሬም፣ ኤልቹሎና ካርሎ አንቸሎቲ ብቻ ዘጠኝ ዘጠኝ ጊዜ አሸንፈዋል። አንቸሎቲና ካርሊቶ ማነው ኤልቹሎ በቀሪዎቹ ስምንቱ አቻ ተለያይተዋል። ሪያል ማድሪድ በቻምፒየንስ ሊግ ፍጹም የበላይነት አለው። 2014 ዛሬ የምናነሳው የላዴሲማ ድል እንደገና ከ2 ዓመት በኋላ በቻምፒየንስ ሊግ ፍጻሜ ማድሪድ ደርቢ እንደገና 2016 ላይ ተደገመ። ያንም የተለየ ታሪክ አልነበርም። ፍጻሜው ላይ ቀረቡ፣ ማድሪድ እንደገና አሸነፋቸው። አምና ለሪያል ማድሪድ በጣም perfect የሚባል season ነበር። እንደምታስታውሰው ላሊጋውን አሸንፈዋል፣ ቻምፒየንስ ሊጉን አሸንፈዋል። ግን አንድ ክለብ ብቻ ሁለት ጊዜ አሸንፏቸዋል በደርሶ መልስ፣ አትሌቲኮ ማድሪድ። ወደ እርስ በርስ ግንኙነት ሲመጣ በጣም fierce የሆነ ትልቅ የሆነ ውድድር አላቸው። እንደውም በቅርብ ጊዜያት ውስጥ የኤልቹሎ፣ ቅድም እንዳልከው ኤልቹሎ እስኪመጣ የሚለው ቃል የሆነ ነገር ስለሚናገርም ጭምር ነው። ለምሳሌ ባለፉት ሰባት የካፒታሏ ደርቢዎች፣ የማድሪድ ደርቢዎች ላይ ሪያል ማድሪድ አንዴን ያሸነፈው ምን ያህል competitive እንደሆነ ግን በውጤት map ላይ ስታያቸው በጣም ሰማይና ምድር ነው የምታስቀምጣቸው።
ከፊት ነው።
አትሌቲኮ ማድሪድ 0 ነው በቻምፒየንስ ሊግ ደረጃ፣ ሪያል ማድሪድ 15 ነው ወደ ቻምፒየንስ ሊግ ስትመጣ። ግን ጨዋታው የማድሪድ ደርቢ ሲሆን ፉክክሩ ይሄ ተቀናቃኝነቱ በጣም የላቀ ነው። በአንቸሎቲና በሲሞኒ ብቻ እንኳ ቅድም እንዳስቀመጥኩት 27 ውድድሮች፣ በጣሊያን ሴሪያም የነበራቸውን ነገር ከግምት አስገብተ ማለት ነው። በጣም የሚተዋወቁ ናቸው። እንደ ተጫዋች በነበሩበት ዘመን ከዛ በአሰልጣኝነት ብዙ ብዙ የሄዱባቸውን ክለቦች እርስ በርስ የሚያውቁ፣ ሊጎቻቸውን የሚያውቁ እና experience ያላቸው፣ በስልጠና ላይ ትልቅ experience ያላቸው አሰልጣኞች የሚገናኙበት ነው። ከ2011 እስከ 2025 ኤፍሬም 14 ዓመት ኤልቹሎ በአንድ ክለብ ውስጥ ተቀምጧል። ይሄ በዘመናዊ እግር ኳስ ላይ እየጠፋ የመጣው
ያው ከነ ፈርጉሰን ቬንገር በኋላ።
ከነ ቬንገር በኋላ እየጠፋ የመጣው። የርገን ክሎፕ አልደረሱበትም። ጓርዲዮላ ገና አልደረሰበትም። እዚህ ጊዜ ላይ ምናልባትም ሊደርስም የሚችልበት እድል ያለ አይመስለኝም። ከማንቸስተር ሲቲ ጋር በጣም ረጅም ርቀት ነው እና ኤልቹሎ በሪያል ማድሪድ ክለቡ፣ በአትሌቲኮ ማድሪድ ክለቡ እንዲከበር ከማድረግ ባሻገር እሱም እንደ አሰልጣኝ የተከበረበት፣ ከፍ ያለበት፣ ክለቡ competitive እንዲሆን ያደረገበት፣ ይሄ ዝም ብሎ የከተማ ተቀናቃኝነት ብቻ ሳይሆን ስታንዳርዱ ከፍ ብሎ ከማድሪድ ጋር በተደጋጋሚ ወደ ትልልቅ መድረኮች እንዲመጣ ያስቻለበት፣ በዩሮፓ ካፕ በተለያዩ ውድድሮች ላይ የሚከበር ቡድን፣ የሚፈራ ቡድን እንዲሆን እያደረገበት፣ ቅድም ፍጻሜዎቹን ስላነሳሁ ነው እንጂ በተደጋጋሚ አራት ውስጥ ስምንት ውስጥ የአውሮፓ ቻምፒየንስ ሊግ ጠንካራው ቡድን፣ ከምድብ በቀላሉ የሚያልፍ፣ በየአመቱ ቻምፒየንስ ሊግ qualification ኑን የሚያረጋግጥ እና በጣም ጥሩ ቡድን አድርጎታል። ስለዚህ ማድሪድ ትልቁን ፉክክር በትልቁ ውድድር witness የምታደርግበት ጨዋታ ይሆናል ብለን ማስቀመጥ እንችላለን።
አዎ፣ ምናልባት ከማድሪድ ጋር የዛሬው ጨዋታ በርናባው ላይ ነው ፍቅር። በቤቲሱ ጨዋታ ላይ ካርሊቶ tactical ስህተት፣ በተለይ በ back four ኡ ላይ አሳንሲዮ ገና young ነው። ከ115 ቀናት አካባቢ ነው ከአካዳሚው ካደገ። አዲሱ ራሞስ ነው፣ warrior ነው። በሲቲ ጨዋታ ላይ በደንብ ታይቷል ፍቅር። አልባን ከሩዲገር አስቀድመው ማድሪድ መከላከሉ ላይ እንዴት ክፍተት እንደነበረበት ከኮርቶዋ ፊት ለፊት አይተናል። የአንድ ትልቅ lesson አንድ ተቆጥሯል። ሁለተኛ ቤሊንግሃም በቢጫዎቹ ምክንያት በዛሬው game የለም። ቫልቨርድ ትናንትና በሙሉ fitness training ሰርቷል ማድሪድ ላይ ፍቅር። እሱን ተከትሎ የቫልቨርድ መመለስ፣ የፌዴ ቫልቬርዴ መመለስ ፍቅር ራሱን የቻለ ትልቅ role ለሪያል ማድሪድ ይኖራል ተብሎ ይጠበቃል። ግን የጁድ ቤሊንግሃም አለመኖር ለአትሌቲኮ እንደ good news ይቆጠራል በቢጫዎቹ ምክንያት። በአትሌቲኮ በጣም competitive ቡድን ነው። ኋላ ላይ ፕሮግራሙም በደንብ ይናገራል። ኤልቹሎ የሚገነባቸው ቡድኖች በዛ ይታወቃሉ። ያውም lucky አይደለም። ምክንያቱም ላሊጋ ላይ እንደ ሪያል ማድሪድ እና ባርሴሎና ካሉት ቡድኖች ጋር በየአመቱ የመፋጠጥ ግዴታ አለብህ ከሁለት ዝሆኖች ጋር። ወደ አውሮፓ ሻገር ስትልም Mister Champions League የተባለው የቻምፒየንስ ሊግ master ኡ ክለብ፣ the team of dreams ሪያል ማድሪድ ሁልጊዜ ከፊት ለፊቱ ይገኛል። ልክ tunnel ኡ ላይ ማንቸስተር ሲቲ ሁሌ ማድሪድ እንደሚያገኘው አትሌቲኮም እንደዚህ አይነት እጣ ፈንታ አለው። በሁለት final ላዴሲማ እንኳን ማድሪድ 9 ጊዜ የአውሮፓ ቻምፒየንስ ሊግን አሸንፎ ከዛ ተከታዩ ኤሲ ሚላን ሰባት አለው ፍቅር፣ ሊቨርፑል ስድስት እያለ ፔሬዝ እስኪመጡ እነ ዚዳን ጋላክቲኮቹ ከዛ ከሴልቲክ ፓርክ ባየር ሊቨርኩሰን የባላክ ባየር ሊቨርኩሰን እስኪያሸንፍ 10 ለመድረስ አመታት ፈጅቶበታል። 11፣ 12፣ 13፣ 14፣ 15 ለማድረግ ግን በጣም አጭር ጊዜ ነው የፈጀበት። ይህም ቡድን ማቆም ከባድ ሆኗል እና አንድ አምና ዌምብሌ ላይ 15ኛውን ካሸንፎ በኋላ ጋዜጠኛው congra ይላቸዋል ዶን ካርሎን፣ እንኳን ደስ አለህ ስድስተኛውን የቻምፒየንስ ሊግ ዋንጫ በስልጠና career። አይ አምስት ነው አሉት። Thank you for six ደግሞ አሉት። ያው በዚህኛው ዓመት ደግሞ ስድስተኛውም አመጣለሁ ነው። ይህ አይነት mentality ነው ሪያል ማድሪድ ያለው ፍቅር። በቃ እናሸንፋለን፣ ድራማውን እንወስዳለን፣ አታምነውም ማድሪድን። ይህን ደግሞ በአንድ ክለብ ላይ ብቻ አይደለም ያደረገው፣ ሁሉንም አገላብጦ ደቁሷል። ሁሉንም ተቀናቃኞቹን ሁሉንም ከሊቨርፑል እስከ ዶርትሙንድ፣ ከአትሌቲኮ እስከ ፔዤ፣ ከቼልሲ እስከ ሲቲ ባለፉት ተከታታይ ዓመታት ማድሪድ ጋር ፍጻሜ የደረሱት፣ ጁቬንቱስ ጣሊያን ላይ ብትሄድ 14 15 እያለ ሲሄድ እና ይሄ የሪያል ማድሪድ mentality ከ superstar ኦቹ ተጽዕኖ ጋር ግን ሪያል ማድሪድ በየትኛውም ሰዓት አሁን የወሩ ኮከብ ብራሂም ዲያዝ ተብሏል። በግምታዊ አሰላለፍ ዛሬ ካርሊቶ ምባፔን ከፊት አድርገው ከጀርባው በዚህ በ4-2-3-1 ፍቅር ሮድሪጎ ቀኝና ግራ ከቪኒ ጋር ሆነው መሀል ላይ በቤሊንግሃም ቦታ ላይ ዲያዝ ይሆናል ተብሎ ይጠበቃል። ሸዋሚኒና ካማቪንጋ ከጀርባ፣ ቫልቨርድ በሙሉ fitness ላይ ካልተገኘ ፌዴ ቫልቬርዴ። እኔ ይሄ ተጫዋች የማድሪድ እስትንፋስ ነው ፍቅር። ሪያል ማድሪድን ያለሱ ማሰብ በጣም ከባድ ነው በዚህ ሰዓት። የፔሬዝ ሶስተኛው ጋላክቲኮ መሪ ሆኗል። ወደ አምበልነት መጥቷል። ሲበዛ ታታሪ ነው። በጣም በየትኛውም የሜዳው department ላይ ይሰለፋል። ኮከብ ሆኖ ይወጣል። ጎል ያገባል። Shoot ኡ ባለፈው በፕሮግራማችን እንደተናገርነው ነው። ሮኬት ነው፣ ሚሳይል ነው ከግብ ጠባቂዎች ፊት። Right back ሲያረጉት በማድሪድ የችግር ጊዜ ማርኮስ ካፉን መስሎ ይወጣልሃል። የቦታው ምርጥ አሁን ስትባል right back ካፉ ነው የሚቀድምብህ አይደል? ፊት ላይ በቦታው ሲሰለፍ ነጣቂ አማካይም ሲሆን ችግር የለበትም። Warrior ነው። የፌዴ ቫልቬርዴ መመለስ እንደ good news ይቆጠራል። ቤሊንግሃም ደግሞ የቡድኑ ሀሳብ የቪኒሲየስ፣ ምባፔና ሮድሪጎ መነቃቃትና የበለጠ creativity መጨመር ወይም quality መጨመር ዋናው ምክንያት ነው። ይህንን ኤልቹሎ ምን ያህል ሊጠቀም ይችላል? Tactically ይሄ አሰልጣኝ defensive ነው ፍቅር። በጣም competitive ቡድን ይገነባል። ሜዳው ላይ ይቁነጠነጣል። Technical area ው ላይ ሌላ ድራማውን የሚሰራው እኔ ከየርገን ክሎፕ ቀጥሎ በቃ ልክ ሜዳው ላይ ተጫዋቾቹንም ከጆዜም ቀጥሎ፣ ጆዜያውም ወደ ዩናይትድ ከሄዱ በኋላ ክለቡም ስለፈዘዘ እሳቸውም እኮ ቆም ማለት ጀመሩ። የወትሮው የቼልሲ ጆዜን አላየንም ሲንቀለቀሉ technical area ው ላይ። ኤልቹሎ ግን ካለባበሱ አንስቶ ፍቅር ይሄ በጣም በቃ ሜዳው ላይ የሚንከባለል በጣም character አለውና ይሄ አሰልጣኝ አልቫሬዝን ካገኘ በኋላ በ80 ሚሊዮን ዩሮ ሲቲን የሸለመው ለአትሌቲኮ quality ውን የጨመረ ከነግሪዝማን ጋር warrior ተጫዋቾችን የያዘ ይሄ ደርቢ መንፈሱን የበለጠ የሚያጦዝ ከመሆኑ አንጻር ለእኔ ሪያል ማድሪድ ከነ ድራማው ፍቅር ድራማውን የመጨረሻውን ድራማ የሚወስድ ሆኖ ግን በጎሎች የታጀበ ወይ ደግሞ tight game እናያለን።
በቅርቡ በማድሪድ ደርቢ ተገናኝተው እንደነበር እናስታውሳለን። በላሊጋው ላይ የመጀመሪያዎቹ 45 ደቂቃዎች ላይ ማድሪድ ሀሳብ እንዲጠፋው ማድረግ ችሎ ነበር። ኤልቹሎ ምንም space የማይሰጥ ቡድን፣ ጠንካራ work rate ኣቸው ከፍ ያሉ ተጫዋቾች፣ በ counter ደግሞ በፍጥነት ተጋጣሚ ግብ ክልል ላይ ደርሰው አደጋ መፍጠር የሚችሉ ተጫዋቾች።
አደብዝዞት
ዘንድሮ ቅድም እንዳልከው ነው ዩሊያን አልቫሬዝ ሌላ ጥንካሬ ሆኗል። እስካሁን ወደ 21 ጎሎችን አስቆጥሯል በሁሉም ውድድሮች ላይ። አትሌቲኮ ማድሪድ ከማድሪድ ከፍ ብሎ ነው ያለው፣ በ2 ነጥቦች ከፍ ብሎ ላሊጋው ከባርሴሎና ዝቅ ብሎ አለ። ጥሩ position ላይ ነው የሚገኙት። ባርሰሎናን ካምፕናው ላይ አሸንፏል። በጣም በተበለጠበት ጨዋታ፣ ያ ጨዋታ አድማጮቻችን ያስታውሱታል። ባርሰሎና ከጎል ውጭ አትሌቲኮን ያላደረገው ነገር አልነበረም። ግን ይሄ suffer ለማድረግ ready የሆነ ቡድን ይሰራል ማለት የፈለግከውን ጫና ብታደረግበት ያንን resist ማድረግ የሚችል፣ ከዛ ድሉን ደግሞ ተጠቅሞ ድንገት ተጠቅሞ የሚወጣ ቡድን ሆኖ ትመለከተዋለህ። በዛ አይነት የጨዋታ ስልት ከማድሪድ ከባርሴሎና ነጥቦችን ሲወስድ ተመልክተነዋል። ከአትሌቲኮ ቢልባኦ ጋር የነበረውን ጨዋታ 1-0 አሸንፏል። Even comfortable ባልሆኑበት ጨዋታ ላይ ራሱ ነጥቦችን ሲወስድ ትመለከታለህ።
አሁን ራሱ እኮ ኪንግስ ካፕ 4-4 ነው የተለያዩት።
የተጠናቀቀው። መጀመሪያ መሩ፣ ከዛ ባርሰሎና መራቸው፣ መጨረሻ ላይ recover አደረጉ። 4-4 ተጠናቀቀ እና ሁልጊዜ የሆነ ሰዓት ላይ ይደክምና እንደገና ደግሞ ነገሮችን አስተካክሎ ወደ ፊት የሚመጣ፣ ከባርሰሎናና ከሪያል ማድሪድ ጋር በበጀቱም በብዙ ነገር እኩል አታስቀምጠውም፣ ግን ሁሌ ከነሱ እግር ስር ያለ ተፎካካሪ ቡድን መስራት የቻለ ይመስለኛል። በታሪክ በቻምፒየንስ ሊግ ስትመለከተው ቅድም ባስቀመጥኩትን መሰረት ባለፉት 11 season ኦች ኤፍሬም አራት ጊዜ ተገናኝተዋል። በአራቱም ተሸንፏል። ማድሪድ ነው የበላይነት ያለው። ሁለቱ ፍጻሜዎች ናቸው ከዚህ ውስጥ 2014 እና 2016። የ2014ቱ ፍጻሜ የሚገርም ነበር። ጥቂት ርቀት ሰከንዶች ሽፍራፊ የምንለው እኛ በፕሮግራማችን ከዛ ርቀት ላይ ነው ራሞስ ነገሩን ቀየሩ በ heading።
ላዴሲማ ራሞስ
ከዛ በኋላ ነገሮች ተቀየሩ። 2016 ማድሪድ comfortable ነው ያሸነፈበት ጨዋታ እንደነበር እናስታውሳለን። አሁን በአውሮፓ ደረጃ የከተማ የላሊጋ ተቀናቃኝነት ብቻ ሳይሆን በአውሮፓም በቅርብ ጊዜያት ውስጥ ማድሪድ ደጋግሞ ካሸነፋቸው ስድስቱን ዋንጫዎች፣ የቻምፒየንስ ሊግ ዋንጫዎችን በተከታታይ ባለፉት 11 ዓመታት ሲያሳካ ሁለት ሁለት ጊዜ ካገኛቸው ፍጻሜ ላይ ቡድኖች መካከል አንዱ አትሌቲኮ ነው። እና አንዳንድ ቡድኖች በቻምፒየንስ ሊግ ያልጎሉበት ምክንያት ሪያል ማድሪድ የሚባል ክለብ ስላለ ይመስለኛል።
እያገላበጠ የደቆሳቸው።
ከጨዋታ በፊት ዲዬጎ ሲሞኒ ተጠይቆ ነበርና የምናከብረውን ተጋጣሚ ነው የምንገጥመው ብሏል። ጥንካሬያችን እናውቃለን፣ እነሱ ደግሞ ያላቸውን potential አቅማቸውን እናውቃለን እና የትኛው ቦታ ላይ ድክመት እንዳላቸው እናውቃለን። ምናልባት ታሪክ የምንቀይርበት አጋጣሚ ይሆናል። ከማድሪድ ጋር በቻምፒየንስ ሊግ ያለን ታሪክ ጥሩ አይደለም። የማድሪድ በጣም የተለየ ታሪክ ነው። ስኬታቸው በጣም የሚያስደንቅ ነው። ግን አዲስ ነገር ለማድረግ፣ አዲስ ነገር ለማሳየት የምንችልበትን አጋጣሚ አግኝተናል የሚል ነገር ተናግሯል። ግን ሁልጊዜም ይልና ኤልቹሎ ሪያል ማድሪድና ባርሰሎናን ቦታቸውን እናውቃለን፣ የምንሰጣቸውን ክብርና ቦታ እናውቃለን የሚል አስተያየቱን ሰንዝሯል። የትኛው ቡድን ያሸንፋል? በወቅታዊ performance ኣቸው ከሄድን ኤፍሬም
50-50 ነው።
አትሌቲኮ ትንሽ slight advantage አለው ልትል ትችላለህ። ለምሳሌ በላሊጋው በአለፈው ሳምንት ጨዋታቸው ስታይ አትሌቲኮ 1-0 አሸንፏል። ሪያል ማድሪድ 2-1 ተሸንፏል። በቤቲስ አትሌቲኮ አትሌቲክ ክለብን 1-0 አሸንፏል። በደረጃውም ስታይ የ2 ነጥብ difference አላቸው። ግን የቻምፒየንስ ሊግ ምሽቶች ስለ እንደዚህ አይነት ስታቲስቲክሶች አይደሉም። በተለይ ተጋጣሚው ሪያል ማድሪድ ሲሆን ምሽቱ የእኛ ነው ብለው የሚያምኑ፣
ቲያትሩ እሱ ነው።
በቃ ውድድሩ የእኛ ነው ብለው የሚቀበሉ፣ ለዛ የሚንቀሳቀሱ፣ ምንም አይነት situation በጨዋታው ላይ ሲያጋጥማቸው ያንን መቀልበስ እንደሚያምኑ፣ 2 ደቂቃ ይቅር 30 ደቂቃ ይቅር በየትኛውም ሰከንድ ላይ፣ በየትኛውም የጨዋታ ክፍለ ጊዜ ላይ አንድ ነገር መፍጠር እንችላለን ብለው የሚያምኑ እና ደግሞ የሚሆንላቸው የሚሳካላቸው ተጋጣሚዎች ናቸው ሪያል ማድሪዶች። እና በወቅታዊ performance አትሌቲኮ የተሻለ ቢመስልም በቡድን coordination በተለያየ መንገድ ቻምፒየንስ ሊጉን ውድድር ደጋግመው የተመለከቱ ግን ይህንን የማሸነፍ ግምት ለሪያል ማድሪድ የመስጠት ነገር ዝንባሌ ታይባቸዋል።
በህይወትህ ተባለ ኤልቹሎ በቃ ስልጠና ሁለት ክለቦች ብቻ ማን ነው ሁለት ቡድኖች ቢቀሩ በህይወትህ በቃ ማድረግ ግዴታ ቢባል በቃ በፍጹም በቃ ስልጠናን አቆማለሁ የሚለው ማድሪድ እና ብራዚል ቢቀሩ ሁለቱንም አላሰለጥንም ነው የሚለው። በቃ አሰልጣኝነትን በቃ ሌላ ስራ ጀምራለሁ ብሎ ነው የሚያምነው። እንዲህ አይነት የደርቢ መንፈስ አለው። ምንድነው አርጀንቲናን የማሰልጠን ግብ አለው። እድሜ 65 በላይ ሲደርስ ይላል። በጣም ዓለም እግር ኳስ ላይ ወደ እንግሊዝ እንዲመጡ በጣም ከሚናፈቁ ትልልቅ አሰልጣኞች መካከል አንዱ ነው። ግን አትሌቲኮ የተመቸውና አትሌቲኮን ጸንሶ የወለደው አርጀንቲናዊ ነው ፍቅር። በተጫዋችነት ዘመኑ በተለይ በኢንተር ሚላን በጣም ጥሩ ጊዜ ያሳለፈ፣ የዓለም እግር ኳስ ላይ ከነ ሜኬሌሌ በፊት ይህ ነጣቂ አማካይ ሚና ያላቸው superstar ኦች ነበር። Warrior ነው። ከቀይ አካባቢ አይጠፋም። ቀይ ካርድም
ከአትሌቲኮ ጋርም በጣም ጥሩ የስኬት ታሪክ አለ። በተለይ 1996 ላይ።
ኤልቹሎ የሚገርምህ ረጅም ከመቆየቱ የተነሳ የራሱን ልጅ እኮ ፈጥሮ best 11 አደረሰ። ዛሬም በ probable lineup ኡም በዚህ season ም በተለይ ታዳጊው ሲሞኒ የራሱ ልጅ right back ኡን ስታይ የአትሌቲኮ በቃ በሲሞኒ እና አንድ ይሄ የአባትና የልጅ ትስስር የምታየው ቀይሮ ያስገባዋል። ለመጀመሪያ ጊዜ ልጁ ደርሶ ከአካዳሚው ዋናው ቡድን ገብቶ አላገባም። በቃ ሙሉ ኮርና ነው የሮጠው። በ passion ማልቀስ ነው የቃጣው እና ይሄ የኔነት ስሜት ያለው ማህበረሰብ ላይ በጣም base ያደረገ በማድሪድ ከፍታ ego ውስጥ የበለጠ አትሌቲኮን የሚወዱ መቶ ሺዎችን የፈጠረ ክለብ ነው አትሌቲኮ ፍቅር። የሪያል ማድሪድ ego ያለበት፣ በማድሪድ ስኬት የሚቀኑ ግን አትሌቲኮን ከልባቸው የሚወዱ፣ ወጣ ወረደ ኤልቹሎ ከመጣ በኋላ ቀድሟል። ሪያል ማድሪድንም ባርሴሎናን ቀድሞ ላሊጋን አሸንፏል። እስከ ቻምፒየንስ ሊግ final ደርሷል። ባያሸንፍምም ራሱ ሪያል ማድሪድ የሚደቁሰው ክለብ ስለሆነ ነው። ከዛ ውጭ ደግሞ በጀቱ ትንሽ ነው። አሁን ዋንዳ ሜትሮፖሊታኖ ከገቡ በኋላ፣ ከካልዴሮን ከወጡ በኋላ ፍቅር የበለጠ giant stadium ይዘዋል። አትሌቲኮ የማድሪድ ጎረቤት ነው፣ ግን ቶተናም አይደለም አትሌቲኮ። ለምሳሌ ቶተናምን በጣም አውሮፓ ላይ giant stadium አሁን አለው። Infrastructure ኡ አደገ እንጂ ክለቡ ማደግ አልቻለም ፍቅር። አትሌቲኮ ግን ከ resource ኡ ጋር ደጋፊዎቹን ይዞ በኤልቹሎ ስትራቴጂና ይሄ የራሱ የጨዋታ የስልጠና ፍልስፍና competitive ቡድን ገንብቶ ራሱም ከዓለም እግር ኳስ ድንቅ አሰልጣኞች፣ ውድ ክፍያ ከሚከፈላቸው አሰልጣኞች አንዱ፣ ወደ 15 ዓመት የተጠጋ፣ መቼ ነው የሚለቀው አይታወቅም። ሲለቅስ ምን አይነት ሽኝት ነው የሚደረግለት አይታወቅም። በዘንድሮው season ፍቅር ኪንግስ ካፕ የመልስ ጨዋታ ዋንዳ ላይ ያለው 4 እኩል የተለያዩበት ከራሱ ከባርሴሎና ነው። የሚጠብቁት ባርሴሎና ከ16 ወደ 8 ለመሄድ ሪያል ማድሪድ ነው የሚጠብቀው። የዛሬ ቤርናቤው kickoff በእርግጥ ከቻምፒየንስ ሊግ የዚህ የ away match ና የ home match ጎል ስለቀረ ጨዋታ ማሸነፍ ነው። በየትኛው መንገድ ጨዋታዎችን ማሸነፍ mentality ን የራስ መተማመንን ይገነባል እንጂ የድሮ አይነት ቀመር ስለሌለ ገና የሜትሮፖሊታኖ የዋንዳ ጨዋታም በጣም ይጠበቃል። ግን ማድሪድ ከፊቱ አለ። ዋናውን ድራማ የሚሰራው ክለብ ቲያትሩን አንድ፣ ሁለተኛ በላሊጋው እንደዚሁ ከፊታቸው መሀላቸው ነው ያለው። ባርሴሎና አሸንፎ እድሉን ተጠቅሞ ማድሪድ አንቀላፋ፣ አትሌቲኮ አሸንፎ አንደኛ ነበር ባርሳ እስኪጫወቱ እሁድ ድረስ። አሁን በሶስቱም ውድድሮች አለ ፍቅር። በ15ኛ ዓመቱ ይህ አሰልጣኝ አትሌቲኮን ከባርሴሎናና ሪያል ማድሪድ እንደጠቀስከው ነው ከስፔን ባለፈ ድንበር በተሻገረ ደረጃ በአውሮፓ የሚያፋጥጥ ነው። ከዛ ውጪ ምናልባት አትሌቲኮ ላይ አሁን ኦብላክ በጣም senior ኡ ከኮርቷ ሽኝት በኋላ ኮርቷ ቼልሲ ሂዶ ነው ማድሪድ የሄደው ፍቅር፣ የራሱ የአትሌቲኮ ልጅ ነበር። ግብ ጠባቂዎችን የምር የሚያፈራ እኮ ክለብ ነው ዴሂያን ጨምሮ። በ back four ኡ ላይ ፍቅር እንዲሁ competitive የምትላቸው ጂሚኔዝን ጨምሮ በጣም leader ኦች ያሉት፣ ዴፖል አርጀንቲናዊው ወደ መሀል ሜዳ ገብቶ የሚጫወተው ነጣቂ አማካይ ሆኗል። ዮሬንቴ የራሱ የሲሞኒ ልጅ ሲሞኒ፣ ትንሹ ሲሞኒ፣ ሌኖ ከፊት የአልቫሬዝ መምጣት ከግሪዝማን የላቀ ልምድና የቴክኒክ አቅም ጋር የአትሌቲኮን ጥቂት የፈጠራ እድሎች የማጥቃት እንቅስቃሴዎችን ወደ ጥራት የቀየረውን አርጀንቲናዊ superstar ነው ከሲቲዝንስ የፈለቀቀው። እሁድ ለታሪፍ ነው እኮ ያልከው። ጋርዲዮላ የራሱን ውሳኔ ነው መልሶ እያሳደደ ያለው። አሁን ኦማር ማርሙሽን ጨምሮ በ January ገበያ የነቃ ተሳትፎ አድርጎ ከአሁኑ ሲቲን ሲገነባ የሲቲ አንደኛ መንሸራተት ምክንያት ወይም የማጥቃት እንቅስቃሴ በወትሮ ደረጃ እነ ኬዲቢ ጥራት የጎደለው የሆነው because of አልቫሬዝ። ምክንያቱም ጎንዱጋንን አትመልስም ፍቅር፣ already የሲቲ golden generation ኖች ናቸው ኬዲቢ ጎንዶን ጨምሮ በርናርዶ ሲልቫ። ግን ከእድሜ መግፋት ብዙ ከማገልገል ጋር በተያያዘ የሲቲ የወትሮ ወረራና ማጥቃት እንቅስቃሴ ሲቀዘቅዝ አልቫሬዝ ነበር በ best 11 እድሉን ያገኛል ተብሎ የሚጠበቀው ፍቅር። ምክንያቱም ኬዲቢ በሌለበት ሰዓት በጉዳት እንደ ዴብሬኔም ይጫወታል፣ እንደ ሃላንድም ደግሞ sharp ጎል አስቆጣሪ ነው። ግን real number 9 ነው፣ የቡድኑ ዋና አጥቂ መሆን አልቻለም። አሁን ግን አትሌቲኮ ከመጣ በኋላ ፍቅር አልቫሬዝ ዋናው መሰረት ሆኗል። የማጥቃት እንቅስቃሴ ጥራቱንም የጨመረው ሆኗል እና ለእኔ ለማድሪድ ስጋትም ነው፣ በተለይ በመከላከል መስመሩ ላይ ማድሪድ ካለበት ክፍተት አንጻር። ሪያል ማድሪድ ግን ሁሌ ሎተሪውን ድራማውን የሚወስደው ክለብ መሆኑን እንዳንረሳ። ውድድሩ ቻምፒየንስ
ማድሪድ በአብዛኛው ዘንድሮ ጥንካሬው ከፊት ያሉት አራቱ ተጫዋቾች ናቸው። የመከላከሉ ላይ ያለውን የሚዛን መዛባት፣ አማካይ ሜዳው ላይ የቶኒ ክሮስ ቦታ ለመሸፈን ደጋግመን የምናነሳው ነጥብ ነው። ግን ሲጀምር ብዙ ጥሩ ያልነበረው በኋላ ግን አንቸሎቲ በተለይ ማንቸስተር ሲቲን በኢትሃድ 3-2 ባሸነፉበት ያ ቤሊንግሃም ሶስተኛዋን ጎል አስቆጥሮ ኪሊያን ምባፔ ሁለት ጎሎችን አስቆጥሮ 3-2 ያሸነፉበት ያ ድራማ፣ በመልሱ 3-1 ሲቲን በ6-3 የደርሶ መልስ ጨዋታ ካሸነፉ በኋላ አንድ ነገር ተናግረው ነበር።
ውሃ ልኩ
አሁን season ኡ ይጀመራል ብለው ነበር። አሁን season starts ብለው ነበር እና ማድሪድ የእነዚህ ልጆችን የአራቱን ተጫዋቾች የፊት መስመር እንቅስቃሴ የተረጋጋ መሆን ስትመለከት ለየትኛውም ቡድን በጣም አስጊ እንደሆነ በደንብ ማስቀመጥ ይቻላል። ጥንካሬውን ከፊት ነው። ምባፔ እንደመጣ የታለ ምባፔ፣ የታለ ያ የፈረንሳዊ የዓለም ዋንጫው አሸናፊ አስፈሪው አጥቂ እየተባለ ብዙ ሲተች የነበረ ተጫዋች አሁን ምን ያህል የጎል ማስቆጠር ብቃቱን እንዳገኘ የሲቲ ጨዋታ በተለይ ሀትሪክ የሰራበት የቤርናቡ ጨዋታ በጣም አስደናቂ ይመስለኛል፣ ያ ምስክር ይመስለኛል። ጁድ ቤሊንግሃም በዛሬው ጨዋታ በቅጣት አይሰለፍም። ሌላኛው አንቸሎቲ እኮ ቤንዜማን ሲያጡ ቤሊንግሃምን አመጡ። ከ20 በላይ ጎሎችን ያስቆጠሩ አምና ቻምፒየንስ ሊግን አሸነፉ። ላሊጋን double ን ያሸነፉት አምና። አሁንም ኪሊያን ምባፔ ከመጣ በኋላ በሂደት ቦታውን እና ሲጫወት የሚመቸውን ነገር እንዲያገኝ ያደረጉት ይመስለኛል ኤፍሬም። እና በብዛት ባለፈው የእሳቸውን ታሪክ ስናቀርብ፣ ከፓርማ እስከ ሪያል ማድሪድ የነበረ ረጅም ጉዟቸውን ስናቀርብ፣ አንቸሎቲ በጣም ከሚወደዱባቸውና ይችሉታል ተብሎ ከሚታሰቡበት ነገር አንዱ በ squad ኣቸው ውስጥ ያሉትን ተጫዋቾች ጥንካሬያቸውን፣ የእያንዳንዱን ተጫዋች ጥንካሬ ሊያወጣ የሚችል የጨዋታ ነጻነትና ስልት የመፍጠር አቅማቸው ነው። አሁን ሪያል ማድሪድ በወጥነት ከሳምንት ሳምንት ያንን እያደረገ ነው እንኳ ባትል፣ የሲቲው ጨዋታ ግን ለሁሉም የቻምፒየንስ ሊግ ክለቦች ማስጠንቀቂያ ይመስለኛል፣ ትልቅ ማስጠንቀቂያ ይመስለኛል።
Lesson.
ስለዚህ ሪያል ማድሪድ አሁንም እንዲፈራ ቢሆን፣ ሪያል ማድሪድ አሁንም በጥንቃቄ የምትመለከተው አይነት ቡድን ቢሆን ብዙ የሚያስገርም አይደለም። እና ትልቁ ጉዳይ አንቸሎቲ ሪያል ማድሪድን ኤልቹሎ በየትኛው አጨዋወት በየትኛው ስልት ሊያቆማቸው ይችላል የሚለው ጉዳይ ይመስለኛል። እሳቸው እንደተናገሩት ይሄ ቦታ የማድሪድ መንደርደሪያ መነሻ ቦታ ይሆናል የሚል ነጥባቸውን አስቀምጠዋል። የግብ ጠባቂያቸው ኮርቷን፣ አንዳንድ ደግሞ በጉዳት የነበሩ ተጫዋቾች መመለስ በተከላካይ መስመር ላይ፣ በአማካይ ቦታ ላይ በአብዛኛው በ makeshift የሚያጫውቷቸውን አማካዮች አሁን ወደ ቋሚ ቦታቸው የመመለስ እድል አግኝተዋል። ተቀይረው የሚገቡ ተጫዋቾችም quality በጣም አስደናቂ ነው። ስለ ውህደት፣ ስለ ጉዳት፣ ስለ balance እናነሳበታለን እንጂ ጨዋታዎችን መቀየር የሚችሉ ኮከቦች ባለቤት ነው ሪያል ማድሪድ። በዛ ከአትሌቲኮ የተሻለ ብልጫ አለው። እንደ unit በመጫወት አትሌቲኮ የተሻለ ነው። እንደ ቡድን በወጥነት በመከላከል፣ ወደፊት በጋራ በመጫወት የአትሌቲኮ ማድሪድ performance የተሻለ ሆኖ ታገኘዋለህ። ግን ማድሪድ ሁልጊዜ ጨዋታን የሚቀይሩ ነገሮችን በማድሪድ side ማድረግ የሚችሉ ኮከቦችን ደግሞ ሁልጊዜ በእጁ ሲያገኝ እንመለከተዋለን። ይሄን በኢትሃድ 3-2 በተጠናቀቀው ጨዋታ፣ በ3-1 የቤርናቤው ጨዋታ ላይ በደንብ በደንብ የተመለከትነው ይመስለኛል። ስለዚህ የትኛው ቡድን ወደ ተከታዩ ዙር ያልፋል ለሚለው የዛሬው ጨዋታ በተለየ ሁኔታ የሚቀርብ ይመስለኛል። March 12 ዋንዳ ሜትሮፖሊታኖ ላይ ነው የሚደረገው ይህ ጨዋታ። ስለዚህ ሪያል ማድሪድ እድሉን መጠቀም ካለበት የዛሬው የቤርናቦ ጨዋታ ላይ መሆን አለበት ብዬ አምናለሁ። በክርስቲያኖ ሮናልዶ ደጋግመው ተቀጥተዋል ማድሪዶች፣ አትሌቲኮ ማድሪዶች። ዛሬ ደግሞ ያንን የሚያሳርፍባቸው ኮከብ የትኛው ነው? ወይስ ሪያል ማድሪድን ልክ ዲዬጎ ሲሞኒ እንዳለው ታሪክ በአትሌቲኮ favor ባይሆንም በዚህ ውድድር፣ አሁን ግን አዲስ ነገር፣ አዲስ opportunity የምንጀምርበት ነው ብሎ እንዳለው በአትሌቲኮ ማድሪድ በኩል ይጠናቀቃል። ብቻ በጣም ትልቁ ጨዋታ ይሆናል። ከቻምፒየንስ ሊግ የስምንቱ ጨዋታዎች በጣም ከባዱና በጉጉት የሚጠበቀው ጨዋታ ይሆናል ተብሎ ግን ይጠበቃል።
ያው የማድሪድ ደርቢ ምንም የቻምፒየንስ ሊግ classic፣ ሪያል ማድሪድ 32 ውስጥ ሲቲን ያስቀረው ከማንቸስተር ሲቲ እና ሪያል ማድሪድ ሁለቱም እኮ final መወዳደር የነበረባቸው ወይ semi final የምጠብቃቸው፣ quarter final የምታያቸው። የሚገርመኝ የማድሪድ ራሱ እድል ነው። ማድሪድ ያው ድራማውን ይሰራል፣ ዓለምን ያስገርማል። The team of dreams ስለሆነ Mister Champions League በየሜዳው department የቡድኑ ሚዛን ጥያቄ ምልክት ውስጥ የወደቀ ነው። በተለይ ዋናው መሐንዲሱ ቶኒ ክሩስ አልተተካም። በጣም ጥሩ ሲንቀሳቀስ የነበረው ካርሊቶ ሲጨንቃቸው ባርሴሎናን ይህንን lesson የሰጣቸው፣ ከአንዴም ሁለቱ አዋርዷቸው መሀል ሜዳ ላይ የለው የዚህ team balance ላይ በጣም ክፍተት አለ ከቶኒ ክሩስ በኋላ። ከዛ ሴባዮስን አመጡ፣ ከ bench አነሱ፣ ወደ best 11 አገቡት፣ ተጎዳ። Lucky አይደሉም። በዚህም back four ኡ ላይ በቤቲስ ጨዋታ ላይ በጣም የቡድኑ በችግር ጊዜ ከታች የመጣው ጥሩ center half ሆኖ በፍጥነት develop እያደረገ የሚገኘው ከብዙ superstar ኦች፣ ከብዙ ድራማውን ምትሃቱን ከሚወስዱ ኮከቦች ጋር ስለሆነ ወጣት ሆነህ የራስ መተማመን በጣም ያድጋል። ያንን እድል የተጠቀመው አሳንሲዮ ወራሪው ሰርጂዮ ራሞስን እያስታወሰ ባለበት ሰዓት ለምን bench ያደረጉት ትልቁ ጥያቄ ነው። ዛሬ ወደ best 11 ይመለሳል። ይህን ተከትሎ ሹዋሚኒ ከካማቪንጋ ጋር ሴባዮስም ስለሌለ ወይ ደግሞ ፌዴ ቫልቬርዴ በሙሉ fitness ላይ ከተገኘ፣ ትናንት እንደ ትልቅ ደስታና ዜና የተቆጠረው ለማድሪዲያን ይህ ኡራጓዊ Training ኡ ላይ የነበረውን performance እና በሙሉ match fitness ላይ ይገኛልና line-up ኡ ሲወጣ ማድሪድ ከቡድን በየሜዳው department ካለው ሚዛናዊነት ጥያቄ ጎን ለጎን ግን high quality ቪኒሲየስ፣ high quality ምባፔ፣ ሮድሪጎ፣ ብዙ ያልተዘመረለት ሌላ ምትሃተኛ magician፣ ከዛ እንደገና የቤሊንግሃም ቅጣት ቢኖርም ከ bench 10 15 ደቂቃ ሲቀር ለድራማው እነ ሞድሪች መግባታቸውን ሳንረሳ፣ ፍቅር፣ ለተአምሩ ለ creativity ው ሳንረሳ ራሱ ብራሂም ዲያዝ ሞሮካዊ፣ አርዳ ጉላር እና ኤንድሪክ የመሳሰሉ super wonder kid talent ኦች ያሉት ቡድን ከመሆኑ አንጻር ማድሪድ ከጋለ የፉክክር መንፈስ ጋር ከሚጠብቀው ጎረቤቱ አትሌቲኮ የሚኖረው ጨዋታ በጉጉት ይጠበቃል። ሌላው ወደ ሆላንድ አርሰናል ያቀናል። አርሰናል የቀረው ዋንጫ ቻምፒየንስ ሊግ ነው። ለደጋፊዎች ይህንን ጥያቄ ስታቀርብ ተወኝ ማለት ጀምረዋል። እንዴት አየው? ለምን መሰለ? የአርሰናል ምኞትና ተስፋ ፕሪሚየር ሊግ ነበር ፍቅር። እዛ ላይ በጣም የተጠጋው ክለብ መድፈኛ ከ super ማይክ አርቴታ ጋር ባለፉት 3-4 ዓመታት የነበረው ድንቅ ቡድን ባለፉት 2 ዓመታት ዋንጫ ጆሮውን ይዞ የለቀቀ ለሲቲ፣ ዘንድሮም ለሊቨርፑል በሶስተኛው ዓመት ካለፉት 2 ዓመታት ዝቅ ያለ performance ያሳየ፣ ሊቨርፑል እድል ሰጠው ደግሞ ለፉክክሩ ሲባል መልሶ የተንሸራተተ መሆኑ የመድፉ ደጋፊዎችን ስሜት ከ Gunning for Greatness North London forever አቀዝቅዟል። በዚህ መንፈስ አርሰናል አሁን ከፍ ካለ ጫና ጋር ሳይሆን በላላ ጫና ግን በጥሩ እይታ ካለው squad ጋር እንደገና በዚህ የቻምፒየንስ ሊግ football አምናም አርሰናል ከባየር ሙኒክ የነበረው ፍጥጫ ላይ experience ብቻ ነበር የጎደለው። ያንን ልምድ ግን ከ7 ዓመታት በኋላ ነው የተመለሰው። በነገራችን ላይ አርሰናል ቻምፒየንስ ሊግ መሳተፍ ራሱ ርቆት አሁን ለነ ዩናይትድ፣ ቼልሲ ብርቅ እንደሆነው ማለት ነው። አርቴታ ብዙ ስኬቶችን አምጥቷል። ዋንጫ ይጠበቅበታል። ቻምፒየንስ ሊግን ትልቁ ዋንጫ ስለሆነ ፍቅር፣ አርሰናል final ከመድረስ የዘለለ ታሪክ ስለሌለው ስታደ ፍራንስ የምናስታውሰው የኦንሪ የመጨረሻ ዓመት፣ ከዛ ማግስት ግን የማይክ አርቴታ ቡድን ጥሩ develop ያደረገው ቡድን ኦዴጋርድን ጨምሮ ትንሽ የሰሞናዊ መቀዛቀዝ ያሳዩ የመድፉ ኮከቦች የሚነቃቁበት ግን ፒኤስቪ ቀላል ተጋጣሚ አይደለም። ማንን ጥሎ ነው የመጣው? የመጀመሪያው ጨዋታ ሆላንድ ላይ ይከናወናል። አርሰናል adventure ኡን ይጀምራል በ playoff በቻምፒየንስ ሊግ።
የአርሰናል ጉዳይ ያው ብዙ የቻምፒየንስ ሊግ ደረጃ ላይ እዚህ ደረጃ ላይ ውስብስብ የሚያደርገው የተጫዋቾቹ ወሳኝ ተጫዋቾቹ ጉዳት ነው። በተለይ በማጥቃት መስመር ላይ ያሉት አራቱም ተጫዋቾቹ መጎዳታቸው በቻምፒየንስ ሊግ ሲጀምር የነበረውን ያህል እምነት በአርሰናል እንዳይሰጠው ሆኗል። በእርግጥ ፒኤስቪን ለማሸነፍ የተሻለ አቅምም ግምትም ተሰጥቶታል። በጉዳት ውስጥም ሆኖ እንኳ ቢሆን አርሰናል የተሻለው አሸናፊ ይሆናል የሚል ግምት አለ። በዘንድሮ የአውሮፓ ቻምፒየንስ ሊግ በሊቨርፑልና ባርሰሎና ብቻ ተበልጦ ከ36ቱ ቡድኖች በሶስተኝነት ነው ያጠናቀቀው አርሰናል። እንደሚታወቀው የመጨረሻዎቹን አራት ጨዋታዎች ላይ ከስፖርቲንግ፣ ሞናኮ፣ ዳይናሞ ዛግሬብ፣ ዢሮና ጋር ሲጫወት 13 ጎሎችን አስቆጥሯል። ሁለት ጎሎች ብቻ ነው የተቆጠሩበት። የቻምፒየንስ ሊግ campaign ኣቸው በጣም ጥሩ ነበር ሲጀመር አርሰናሎች። አሁንም የዛሬውን ጨዋታ ለማሸነፍ እና በመልሱ ከሳምንት በኋላ በኤምሬትስ ለማሸነፍ የተሻለ ድል የተሻለ ግምት ተሰጥቷቸዋል። ትልቁ ጉዳይ ግን ኤፍሬም ከዛስ ብለህ ስትጠይቅ የሚመጡትን ጨዋታዎች አርሰናል በዚህ squad በዚህ የጉዳት መጠን ማሸነፍ ይችላሉ የሚለው ነው። ለምሳሌ አትሌቲኮ ማድሪድ ወይ ሪያል ማድሪድ ቢያልፉ
ከአርሰናል
ከአርሰናል ጋር ይጫወታሉ። ሁለቱም ቡድኖች ከአርሰናል አንጻር ተመልከታቸው። ይህንን የሚያሸንፈው ቡድን የአርሰናል እና የፒኤስቪ ተጋጣሚ ከአትሌቲኮና ሪያል ማድሪድ ጋር ይገናኛል። ያንን የሚያልፈው ቡድን ደግሞ ከሊቨርፑልና ፒኤስጂ ተጋጣሚዎች አሸናፊ ጋር የመገናኘት እድሉ ሰፊ ነው እና road to the final ወደ ሚዩኒክ ለመድረስ በጣም ከባድ ተጋጣሚዎች ነው ያሉት።
ሩቅ ነው ነው የምትለው።
በዚህ መሀል አርሰናል አምናም ለቻምፒየንስ ሊጉ ሲታሰብ እንደነበር ታስታውሳለህ። ዘንድሮም በቻምፒየንስ ሊጉ በምድብ ጨዋታዎች ላይ ባሳየው performance ኡ በትልቁ ይጠበቅ ነበር። ግን ያለ አጥቂ የሚጫወት ቡድን ሆኗል። Almost ባለፉት አራት ጨዋታዎች ውስጥ በሶስቱ ጎል ማስቆጠር አልቻለም። ኪንግ ፓወር ላይ ብቻ ያ ሚኬል ሜሪኖ ያስቆጠራቸው ሁለት ጎሎች ብቻ ነው ከፊት ያሉት። ከዛ ውጪ የግብ እድሎቹ በየጊዜው እየመነመኑ መጥተዋል። ተጋጣሚዎቹ ከፍ ያሉ ናቸው። ስለዚህ አርሰናል ላይ የዘንድሮን ቻምፒየንስ ሊግ የሚያሸንፍ ከሆነ ወይ ብዙ ርቀት የሚጓዝ ከሆነ በጣም ትልቅ ትልቅ miracle ይጠይቀዋል። አንዱ ትልቁ ተስፋ ምንድን ነው ኤፍሬም? ፒኤስቪ በንጽጽር ቀለል ያለ ተጋጣሚ ነው። ለምሳሌ ሊቨርፑል አንደኛ ወጥቶ ነው ፔዤን ያገኘው። አርሰናል ፒኤስቪን ያገኘው። አስቶን ቪላ ስምንተኛ ወጥቶ ነው ክለብ ብሩዥን ያገኘው።
Format ኡ ልክ እንዳልሆነ ማሳያ ነው።
እና አንዳንዴ ከዚህ የተሻለ ድልድል በዚህ stage ላይ አትጠብቅም።
አንደኛ ለምን ትወጣለህ? ፔዤን ለማግኘት ከሆነ ለምን አንደኛ ትወጣለህ?
Exactly። ምክንያቱም ፔዤ እዛ ቦታ ላይ ይጨርሳል።
የ format ኡ ባህሪና
ሪያል ማድሪድ ማንቸስተር ሲቲን እኮ ያገኘው ማንቸስተር ሲቲ ከታች በመጨረሱ፣ ሪያል ማድሪድ ስምንት ውስጥ ባለመግባቱ ነው የፍጻሜ ጨዋታ ይሆናል የተባለው ጨዋታ 32 ውስጥ ጥሎ ማለፍ ውስጥ የተገናኙት ኤፍሬም። ስለዚህ አርሰናል አሁን በዚህ stage ላይ ከፒኤስቪ የተሻለ ተጋጣሚ አትጠብቅም። ስለዚህ ይሄንን stage ሲያሸንፍ መልካም ዜና ተብሎ ሊጠበቅ የሚችለው ነገር እንደ ማርቲኔሊ አይነት ተጫዋቾች ቀድመው፣ ከዛ ቡካዮ ሳካ
March ገብቷል።
የመሳሰሉ ተጫዋቾች ይደርሳሉ። ማድሪድን ወይ አትሌቲኮን ሲገጥም ካለፈ ይህን ጨዋታ እንደሱ አይነት ተጫዋቾች ይደርሳሉ የሚል ተስፋ ነው። ግን በአጠቃላይ ስትመለከተው የቀረውን እድል የመጠቀም ያለመጠቀም ጉዳይ ካልሆነ በስተቀር ፕሪሚየር ሊጉ ይቀል ነበር ከቻምፒየንስ ሊጉ ለአርሰናል፣ ወይም የወደቀባቸው የካራባኦ ካፕ፣ ኤፍኤ ካፕ ጨዋታዎች ቀለል ይሉ ነበር ከቻምፒየንስ ሊጉ አንጻር። አሁን ቻምፒየንስ ሊጉ የመጣበት stage በጣም በጣም ፈታኝና ከባድ የሆነ፣ ከተስፋ የዘለለ ነገር ለማድረግ ብዙ ነገር የሚጠይቅህ፣ ተጋጣሚዎች ፊት መቆምን የሚያስገድድ ውድድር ነው ብዬ ነው የማስቀምጠው።
ከ experience፣ ከዋንጫ ድል ከምን ካየው አሁን እንደምትለው ነው። ከ20 ዓመት በፊት የምታውቀውን ዋንጫ ይሻላል ምንም አይተው ከማታውቀው አይደለ? ከ20 ዓመት በፊት ፕሪሚየር ሊጉን ታውቀዋለህ። ቻምፒየንስ ሊግ ግን የአርሰናል ጸጋ በረከት አይደለም። Final መድረስ ነው በቃ። ከዛ የዘለለ ታሪክ የለውም። ግን በጣም ከአሸናፊዎቹ እኩል በትልቅነት ስሙ የሚጠራ ክለብ ነው። በደጋፊዎቹ ምክንያት፣ ቬንገር በሰሩት ውለታ ምክንያት። ምን አሸነፈ ቻምፒየንስ ሊግ ላይ ብትል ጽዋ ማህበሩ ላይ፣ table ኡ ላይ የሚቀመጥ ክለብ አይደለም። አንድ ዋንጫ እንኳን የለውም። አንዴ ነው final የደረሰው። ያ አሁን ባለው የቡድን መዋቅር ላይ ከ history አንጻር፣ ከ tradition አንጻር ራሱን የቻለ ለ mentality effect ሊኖረው ይችላል። በተቃራኒው አሁን በአለፉት ሁለት ጨዋታዎች አርሰናል ለሊቨርፑል ሙሉ ለሙሉ season ኡን አሳልፎ ፎጣ ጥሎ፣ ነጭ ፎጣ ጥሎ ሲዘረር በፕሪሚየር ሊጉ ፍቅር መድፉ በ180 ደቂቃ ሶስቴ ነው on target የሞከረው። ከዌስትሃም እስከ ኖቲንግሃም ድረስ ሶስት ጊዜ ነው box ጋር ደርሶ on target የሞከረው። Creativity ው ለምን ቀዘቀዘ? ምንም ምክንያቱ ይታወቃል። ቡካዮ ሳካን፣ ማርቲኔሊን ጨምሮ በማጥቃት መስመሩ ላይ ያለው ክፍተት፣ በዛ ላይ በከፍተኛ የውድድር መብዛት ጫና ውስጥ የቆዩት እንደ ዴክላን ራይስ፣ ኦዴጋርድ፣ ፓርቲ አይነት ተጫዋቾች መቀዛቀስ፣ በተለይ super ኦዳ ማርቲን ኦዴጋርድ ፍቅር ዛሬም በ best 11 ኑ ከፊት በ4-3-3 ትሮሳድ፣ ሜሪኖ እና ንዋኔሪን አድርጎ ከጀርባቸው ራይስ፣ ኦዴጋርድ እና ፓርቴ ነው የሚጠበቀው። በ back four ኡ ካላፊዮሪ፣ ማጋሊሽ፣ ሳሊባና ቲምበር፣ ግብ ጠባቂው ሬያ ነው የሚሆነው። አርሰናል ባለፉት 2 ዓመታት የቻምፒየንስ ሊግ ልምድን፣ የውድድሩ ላይ መሳተፍ ጣዕሙን ገና እያወቀ የመጣ፣ በፕሪሚየር ሊጉ በጣም competitive ሆኖ እስከ ጥግ የዘለቀ ግን ድሉን ማምጣት የተሳነው፣ number 9 አያስፈልገኝም ብሎ ወስኖ የተቀመጠ ክለብ በመሆኑ ዋጋውን እየከፈለ ነው። በተለይ የ box number 9 በትልልቅ ውድድሮች ላይ ቅድምም ከስቱዲዮ ውጭ ስናወራው እንደነበረው ነው ፍቅራል። በቃ 9 ቁጥር አጥቂ እኔ አያስፈልገኝም ብሎ አምኖ የተቀመጠ ክለብ ይመስላል። በ5 ዓመት ፕሮጀክት ውስጥ 700 ሚሊዮን ዩሮ ስታወጣ አርሰናል እንደዚህ ከጎሉ ፊት የሚሽኮረመም ክለብ ሲሆን ከተጋጣሚዎቹ ፊት ብዙ ማስታወሻዎቹ ዋንጫዎቹን አሳጥተውታል። የበለጠ ቬንገር እንዳሉት አምና እድልህን ካልተጠቀምክ የበለጠ ቀጣዩ ዓመት ይከብዳል። ቀጣዩ ዓመት እየከበደ ይመጣል። ሊቨርፑል በዚህ ሰዓት በከፍታው ይመጣል ብሎ ማንም አልጠበቀም። ከክሎፕ ሽግግር ጋር በተያያዘ ግን በጣም የተቃኘው ቡድን ምስጋና ለየርገን ክሎፕ ይግባ፣ በስሎት የበለጠ ተሞሸረ። ሊቨርፑል አሁን ፕሪሚየር ሊጉን ለማሸነፍ ቀን ብቻ ነው የሚጠብቀው። ቻምፒየንስ ሊግ ላይ በከፍተኛ focusing የስሎት ቡድን ዋና ዋና ኮከቦችን እየተጠቀመ depth ኡ በጣም ሰፊ ነው፣ ከፔዤ ይፋጠጣል። እኔ እንደጠቀስከው ነው ፍቅር፣ ማድሪድ ደርቢ ክላሲኩ ጨዋታ ነው የምንጠብቀው። ከዛ የነገው የፔዤ እና የሊቨርፑል ጨዋታ ይጠበቃል። የመጀመሪያው ጨዋታ ፓርክ ደ ፕሪንስ ነው። የኤንሪኬ ቡድን የሚናቅ አይደለም። በሌላ ቅኝት አልናስር ገብተዋል። ባንክም ሰብረው ያላወጡት ገንዘብ የለም። የኳታሩ ባለቤት ማነው? የኳታሩ ቢሊዮነር፣ የቤይን ስፖርት ባለቤት ፔዤን ሀያል ለማድረግ፣ ለፈረንሳይ ሊግ ሀያል ለማድረግ አይደለም ያ ሁላ ገንዘብ የወጣው፣ ያ ሁላ ጋላክቲኩ የመጣው። ሜሲ አልቀረም እኮ፣ ግን በብር ቻምፒየንስ ሊግ እንደማገዛ ማሳያ ሲሆን ደግሞ ፔዤ በጥሩ የክለብ መዋቅር መጥቷል። ከኤንሪኬ ጋር አምና የነበረው experience ዘንድሮ የበለጠ develop አድርጓል። ሊቨርፑል ጠንካራ ተጋጣሚ ለእኔ የደረሰው ይመስለኛል በአንጻራዊነት ከእንግሊዝ ክለቦች።
የቀድሞ የአርሰናል ኮከብ ቴሪ ኦንሪ ስለ ዘንድሮ የአርሰናል እድል ሲናገር በእርግጥ ቻምፒየንስ ሊጉ አለ፣ በቻምፒየንስ ሊጉ ብዙ ቡድኖች እድል አላቸው የሚል ነገር አስቀመጠ። ከሊቨርፑል ውጭ ወጥ አቋም ያሳየ የለም የሚል stand አለው። ሊቨርፑል በፕሪሚየር ሊጉ መሪ ነው። 13 ነጥብ gap ኡን ይዞ ሄዷል። በቻምፒየንስ ሊጉ ሰባቱን ጨዋታዎች አሸንፏል። ስምንተኛውን የተሸነፈው ሁሉም ነገር ካለቀ በኋላ ነው። ከዛ ውጭ ግን ባርሰሎናን ብትወስድ አሁን ለዋንጫው እየተገመተ ያለ ቡድን ነው። በዛኛው አቅጣጫ ወደ ዋንጫ ሊደርሱ ይችላሉ ተብለው ከሚገመቱ ቡድኖች መካከል ነው። ዘንድሮ suffer አድርጓል። በቻምፒየንስ ሊጉ ጥሩ ነው። በላሊጋው ግን በተደጋጋሚ ሽንፈቶችን ሲያጋጥመው ተመልክተናል። ሪያል ማድሪድ አጀማመሩ ጥሩ አልነበረም በቻምፒየንስ ሊግ፣ በኋላ ነው recover ያደረገው። ፔዤም እንደዚሁ በመጨረሻ እድል ነው ከምድብ ያለፈው ከ36ቱ ቡድኖች። ሌሎች ቡድኖች ወጥ አቋም አሳዩ ብለህ የምታስቀምጣቸው አይነት አይደሉም። አርሰናል ጋር ሲመጣ ግን ቴሪ ኦንሪ ሲናገር በቻምፒየንስ ሊግ አይነት ውድድሮች ላይ ሁሉም ተጫዋቾችህ በሜዳም ከሜዳ ውጭም በምታደርገው ጨዋታ ላይ በደንብ perform ማድረግ አለባቸው፣ fit መሆን መቻል አለባቸው። እንግዲህ ብቸኛው ድል 2006፣ ብቸኛው የፍጻሜ ጨዋታ 2006 ፓርክ ደ ፕሪንስ የነበረው ነው። ያ ቡድን በጣም የቀረበው ነበር እና ደግሞ በጣም ጥሩ የነበረ ቡድን እንደነበር ይታወቃል። በባርሰሎና 2-1 የተሸነፈው። ከዛ በኋላ አርሰናል በቻምፒየንስ ሊግ በልኩ አልተገኘም። እንደውም በሚቀጥለው ዓመት በፒኤስቪ፣ አሁን በአሁኑ ተጋጣሚ በፒኤስቪ በጥሎ ማለፍ ላይ ተሸንፎ መሰናበቱን እናስታውሳለን። ከዛ በቻምፒየንስ ሊግ መምጣት አልቻለም እና ኦንሪ የሚያስቀምጠው ተጫዋቾች ትክክል ሆነው፣ fitness ኣቸው ጥሩ ሆኖ፣ በሜዳም ከሜዳ ውጭም ጥሩ እንቅስቃሴ እያከናወንክ እድልም ጭምር ካንተ ጎን መሆን መቻል አለበት ይላል ኦንሪ። ለምሳሌነት ማንቸስተር ሲቲን ያነሳል ኤፍሬም። ማንቸስተር ሲቲ ስንት ሙከራዎችን ያደረገው ኢንተር ሚላን አሸንፎ ዋንጫውን 2023 ላይ ከማንሳቱ አስቀድሞ? ብዙ ኢንቨስትመንት፣ ብዙ ሙከራዎች፣ ትልልቅ አጥቂዎች፣ ትልልቅ ተጫዋቾች፣ ጓርዲዮላን ጭምር አምጥቶ ከብዙ መውደቅ መነሳት በኋላ ነው ቻምፒየንስ ሊጉን ያነሳው። እና የአሁኑ አርሰናል ለቻምፒየንስ ሊግ በሁለቱም season ኦች ላይ ብዙ ርቀት ይጓዛል ተብሎ የአሁኑ ላይ ግን ጥርጣሬ የሚኖርበት ምክንያት ምንድን ነው? ቡድኑ ፍጹም የተሟላ አይደለም። ያለ ቡካዮ ሳካ፣ ካይ ሃቨርትዝ፣ ጋብሪኤል ማርቲኔሊ ወይም ጋብሪኤል ጂሱስ ከፊት የ17 ዓመት ምንም ልምድ የሌለው፣ የትልልቅ ምሽቶች experience የሌለውን ንዋኔሪ የተሻለው ተጫዋች ሆኖ ከግብ ጋር እንደውም አሁን ስታየው እሱ ነው የተሻለው ተጫዋች። እሱን ይዘህ ሪያል ማድሪድ ካለው resource፣ አትሌቲኮ ካለው resource፣ ሊቨርፑል፣ ባርሰሎና ካላቸው resource ጋር እንዴት ነው ልትፎካከር የምትችለው የሚለው ትልቅ ጥያቄ።
Underdog ነው።
ቅድም ድዋይት ዮርክን ስናነሳ ነበር አይደል? 100% አርሰናል ቻምፒየንስ ሊጉን የማንሳት እድል የለውም የሚል ነገር ያስቀምጣል ድዋይት ዮርክ። ዋና መከራከሪያው ምንድን ነው? 9 ቁጥር ንቀውታል ነው እሱ። የማጥቃት ቦታ ላይ ካዘናን ሰብረህ 100 ሚሊዮን ለምን አይፈጅም ይላል ድዋይት ዮርክ። እንደ አይዛክ አይነት ተጫዋቾችን ካላመጣ በስተቀር በእግር ኳስ ከባዱ ነገር ኳሷን መረብ ላይ ማሳረፍ ነው ይላሉ የተለያዩ አሰልጣኞች። ኳሱን መረብ ላይ የሚያሳርፈው ተጫዋች ነው ችግሩ ያርሰናል። በእንዲህ አይነት ምሽቶች ላይ ምን አይነት መፍትሄ ይዘህ ነው በትልልቅ ክለቦች ላይ የበላይ ልትሆን የምትችለው የሚለው ለአርሰናል ትልቁ ጥያቄ ይሆናል። ያም ሆኖ ግን የፒኤስቪን የደርሶ መልስ ጨዋታ ለማሸነፍ ትልቅ ግምት ተሰጥቷቸዋል። ይህንን ጨዋታ ካሸነፉ በሚቀጥለው የ quarter final ጨዋታ ላይ ሊመለሱ የሚችሉ፣ አንዳንዴ ትልቁ ችግር ምን መሰለ ኤፍሬም፣ ደግሞ አሁን ቡካዮ ሳካ ተመለሰ በለው
ወደ fitness
ወደ fitness እስክትመጣ ደግሞ የሚፈጅብህ ጊዜ አለ። ቻምፒየንስ ሊጉ ያንን እድል አይሰጠም። ዛሬ ተጫውተህ የዛሬ ሳምንት ነው የመልሱ ጨዋታ ከፒኤስቪ ጋር። ትንሽ አርፈህ ደግሞ የደርሶ መልስ ጨዋታዎች ይጠብቀዋል። ተጫዋቾቹ እንኳ ወደ rhythm የሚገቡበት አጋጣሚ የለም። ስለዚህ ለአርሰናል ይህን ዋንጫ በምንም ምክንያት በብዙ ርቀት ወደፊት የሚሄድ ከሆነ ከእግር ኳስ ከሜዳ ውጭ ካሉ ነገሮች በላይ ታምሮችን ይጠይቃል የሚሉት ለዛም ይመስለኛል። ለማንኛውም ፒኤስቪ ከአርሰናል በፊሊፕስ ስታዲዮን ዛሬ ምሽት 5 ሰዓት ከሚከናወኑ ጨዋታዎች መካከል አንዱ ይሆናል።
ያው ስለ perfection ቻምፒየንስ ሊግን እያጠቃለልን ስለ perfection ኦንሪ ሲያወራ አርሰናል ዋንጫ እንዳይበላም ያደረገው እሱ ነው። በነገራችን ላይ ከስታደ ፍራንስ ከባርሴሎና የነበረው ለስድስት ጨዋታ የመድፉ ደጋፊዎች የሚያስታውሱ ከሆነ የሳታቸው ኳሶች ያደረሰውም እሱ ነው final። በዛ ጨዋታ ላይም ከሌማን እብደት ጋር አዎ፣ ባርሴሎና ራይካርድ ኢኒየስታን ከ bench ካነሳ በኋላ ከሮናልዲኒዮ፣ ቤሌቲ፣ ኤቶ ጋር magic ኡን ወሰደ እንጂ አርሰናል ቀድሞ የመምራት እድል ነበረው።
ቀይ ካርዱ።
በዛ season እኮ ኦንሪ ነው final ያደረሰው ስልህ የዚዳን፣ ሮናልዶ፣ ሉዊስ ናዛሪዮ ዴሊማ ያለበት ጋላክቲኮን ጭምር አርሰናል አሸንፏል። ያም ከፍ ያለ mentality leader ኦች የነበሩት ቡድን ነው። ካምቤል ቀድሞ አግብቷል እኮ፣ 1-0 መርቷል። ራሱ ኦንሪ assist ያደረገው ኳስ እውነቱን ነው። የ perfection ጥግ ለ miracle ደግሞ experience ወሳኝ ነው እና ኮከቦች ወሳኝ ናቸው። በብዙ መንገድ አርሰናል ክፍተት ያለበት ከመሆኑ አንጻር የዛሬው ተጋጣሚው ግን ወደ quarter final ለማስገባት ወደ ስምንት ምንም የተሻለው እድል ያለው መድፈኛው ነው። የመጨረሻ ሀሳብ ምናልባት ሙኒክ ከሊቨርኩሰን ፍቅር፣ ፔዤ ከሊቨርፑል እንዳልኩ ነው። የኤንሪኬ quality የሚታይበት ከ season ኡ እንግሊዝ ላይ ብቻ አይደለም፣ በአውሮፓ ደረጃም በጣም alert ከሆነው የማይገረሰሰው ሊቨርፑል ፔዤ ተገናኝቷል። Away match ነው የመጀመሪያው ፓርክ ደ ፕሪንስ ላይ። አልናስር አሁንም እድለኛ አይደሉም ፍቅር ለእኔ። በዚህም ተጋጣሚ ላይ በ180 ደቂቃ ድራማ ምን እናያለን? በእግር ኳስ የማይታሰቡ ነገሮች ይመጣሉ ተብሎ ቢጠበቅም አሸናፊው ለእኔ ሊቨርፑል ነው። ከመሐመድ ሳላ magic ጋር ከፍ ያለ mentality የገነባ ቡድን ነው። አማራጮች አሉት። የማጥቃት እንቅስቃሴውን በተለያየ መንገድ tactically ይቀያይራል። የሆነ አንድ philosophy ላይ ብቻ የሙጥኝ ብሎ የሚያንቀላፋ ቡድን አይደለም። በጣም depth ኡ ሰፊ ነው። ሞ great the Egyptian ሜሲ፣ የፈርዖኑ ንጉስ ሞሳላ ደግሞ ሁሉ ነገር ከሱ ጋር ይመስለኛል ዘንድሮ ፍቅር፣ ተአምሩም ጎሎቹም creativity ውም በደንብ ያለው ቡድን ከመሆኑ አንጻር ሊቨርፑል ለእኔ ከዋናው አለቃ ሪያል ማድሪድ ቀጥሎ መንገዱ ላይ ገባ።
ግን ሊቨርፑልም እኮ እድለኛ አይደለም ኤፍሬም፣ እውነት ለመናገር አሁን ፔዤ አውሮፓ ውስጥ በጥሩ form ላይ ካሉ ቡድኖች መካከል አንዱ ነው። ቅድም ስታስቀምጠው እንደነበረው እንደውም ይሄ የምናውቀው ፔዤ ጋላክቲኮች ኮከቦች ላይ depend የሚያደርገው ግን ቡድን የማይሆነው ፔዤ
ከ fixture አንጻር አዎ።
ግን አሁን ባለው performance ኣቸው ስትመለከተው በምድብ ጨዋታዎች ወደ መጨረሻ እኮ ማንቸስተር ሲቲ ነው ያሸነፈው። ከአርሰናል ጋር ተጫውቷል፣ ከባየር ሙኒክ ጋር ተጫውቷል። በምድብ ጨዋታዎች ላይ በጣም ከባድ የሚባሉ ጨዋታዎችን አከናውኗል። ብረስት በቻምፒየንስ ሊጉ ክስተት የተባለውን ቡድን 10 ጎል አስቆጥሮ ነው ያሸነፈውና ለሊቨርፑልም ጠንካራ፣ ይሄ አንደኛ ሆኖ እንደማጠናቀቁ ሊቨርፑል፣ እኔ አስቶን ቪላ ስምንተኛ ሆኖ አጠናቆ ክለብ ብሩጅ
ጠንካራ ተጋጣሚ። እሱ የ format ኡ ጉዳይ ነው ፍቅር።
ለሊቨርፑልም ጥሩ እድል አይደለም ብዬ ነው የማስቀምጠው።
ከዛ በላይ ግን
ማንቸስተር ሲቲ በአትሌት በማድሪድ እንደወደቀው ሁሉ ሊቨርፑልም በዚህ ሰዓት ላይ ያገኘው ተጋጣሚ tricky የሆነ፣ በቀላሉ እንዲህ ያልፈዋል ብለህ የምታስበው አይነት ተጋጣሚ ግን አይደለም።
ግን focusing ኡን ሊቨርፑል አሁን በ100% ሰብስበው ነው የሚጫወተው። ምክንያቱም local አገር ቤት ጥሩ ተከታይ የለውም ፍቅር። 13 አድርሶታል አይደል? ተረጋግቷል አሁን ሊቨርፑል።
ሁለቱም 13፣ ሊግ ዋን ላይም 13።
ያኛው ፋርመርስ ሊግ ሁሌ የት 20ም ታደርገዋለህ፣ ችግር የለም። እዚህ ግን ሊቨርፑል confirmation ኡን ይዟል። ምስጋና ለአርሰናል። ስለዚህ mentality ው፣ focusing ኡ፣ የራስ መተማመኑ፣ የዚህ የጨዋታ ያለው የአእምሮ ጥንካሬ ምናምኑ አሁን ወደ ቻምፒየንስ ሊግ ሰብሰብ አድርጎ ሙሉ ኃይሉን መጠቀም ይችላል።
እዛ ጫና ውስጥ አልገባማ፣ gamble ውስጥ አልገባማ። እድሎቹን በአግባቡ ተጠቅሟል። ደግሞም ጥሩ ተከታይ የለውም። ስለዚህ ለእኔ ሊቨርፑል ያው unlucky የምለው ሪያል ማድሪድ ባለበት wing ስለሆነ ሙኒክ ለመድረስ ራሱ ሪያል ማድሪድን ማለፍ አለብህ፣ ወይ ደግሞ አትሌቲኮ magic ኡን ከወሰደ ራሱ አትሌቲኮ ማለፍ አለብህ። በዛኛው wing ናቸው እነ ባርሴሎና ያሉት። ለዚህ ነው ኤል ክላሲኮ final ም ሙኒክ ላይ ልናይ እንችላለን የምንለው። ሌላው የቡንደስሊጋ ደርቢን በለው ሙኒክ ከሊቨርኩሰን፣ ሁለቱ ባላንጣዎች ለዘመናት እናንተ አታሸንፉም ተብሎ የተቀለደባቸው፣ ከሊቨርኩሰን ወደ ኔቨርኩሰን ስማቸው ተቀይሮ የቆዩት የባይ አሬና ወዳጆች ምስጋና ለዣቪ አሎንሶ ይግባና ቡንደስሊጋውን አምና አሸንፈዋል። በጣም ጥሩ ቅርጽ ያለው competitive ቡድን ነው ሌቨርኩሰን። ኮምፓኒ በቻምፒየንስ ሊግ football የሚፈተንበት ወቅት ነው። የሃሪኬን curse አምና ባየር ሙኒክ ቡንደስሊጋውን አሳጥቶታል። ዘንድሮ ግን ከወዲሁ የሚያሸንፍ ይመስላል። ሪከርዶቹ፣ ጎሎቹ የሚደንቁ ናቸው። ይህ እንግሊዛዊ ኮከብ ፍቅር ከዶሮዋ መንደር ከሄደ በኋላ ባየር ሙኒክ ከሊቨርኩሰን ራሱ ሌላ ሊታይ የሚገባ የሁለቱ አሰልጣኞች tactical ፍጥጫ የጀርመኖች ደርቢ ነው።
ባየር ሙኒክ ከ experience ጋር በተደጋጋሚ አሁንም ጥቂት ተጫዋቾች አሉ በቋሚነት 2013 ጀምሮ ቦሩሲያ ዶርትመንድን አሸንፈው ሻምፒዮን የሆነው፣ በኋላ ፔዥን አሸንፈው ሻምፒዮን ሲሆኑ 2020 ላይ በተደጋጋሚ experience ያላቸው ተጫዋቾች እና ደግሞ በሂደት የመጡ ተጫዋቾች አሉት። አምናም በማድሪድ ታምር ነው ከቻምፒየንስ ሊግ ጉዟቸው የቀሩት እና ሁልጊዜ የቻምፒየንስ ሊጉ ላይ ከሪያል ማድሪድ ቀጥለህ የምታገኘው በትልቅ ደረጃ ታምኖ የምታገኘው ክለብ ባየር ሙኒክ ነው እንደሚታወቀው።
ያው ባለፉት ዓመታት።
ምንም አራት ውስጥ final ወይ ደግሞ ይሄ ጥሎ ማለፉ ስምንት ውስጥ በቀላሉ ገብቶ የምትመለከተው ቡድን ነው። ሊቨርኩሰን የአምና ጉዞ በጣም አስደናቂ ነበር። በአትላንታ ፍጻሜውን ዩሮፓ ሊግ ፍጻሜን እስኪሸንፍ ድረስ እጅግ አስደናቂ ጉዞ አድርጎ ነበር። ዘንድሮ ቡንደስሊጋው ላይ gap ኣቸው ትንሽ ሰፍቷል። መልሶ ባየር ሙኒክ ከአምና በፊት ለተከታታይ 11 ዓመታት ያሸነፈውን ቡንደስሊጋውን መልሶ የሚያገኝ ይመስላል። በ performance በወቅታዊ አቋማቸው ከወሰድክ የኮምፓኒው ቡድን ባየር ሙኒክ የተሻለ እድል በዚህ ጨዋታ ላይ ትሰጠዋለህ። ግን የጥሎ ማለፍ ጨዋታዎች ደጋግመን አንስተናል። በሊቨርፑልም ፔዤ፣ በአርሰናል ፒኤስቪ፣ በሁሉም የቻምፒየንስ ሊግ ጨዋታዎች ላይ የእንዲህ አይነት ምሽቶች የተለየ ፎርሙላ ነው ያላቸው፣ የተለየ ነገር ነው ያላቸው እና ያልጠበቅናቸውም ውጤቶች ልንመለከት እንችላለን። ቀድመን predict ካደረግናቸው ጋር የሚያያዙ ውጤቶችንም ልንመለከት እንችላለን። በአጠቃላይ ግን ቻምፒየንስ ሊጉ እዚህ stage ላይ ነው የሚጀምረው ብለን ግን ሀሳቦችን ማንሳት እንችላለን። አድማጮቻችን እንደው ግምታቸውን ሊሰጡን ይችላሉ። ሊቨርፑል ከፔዤ፣ ማድሪድ ደርቢ፣ አትሌቲኮ ማድሪድ ከማድሪድ፣ አርሰናል ከፒኤስቪ፣ ቦሩሲያ ዶርትመንድ ከሊል፣ ክለብ ብሩዥ ከአስቶን ቪላ። ከዛ ውጪ በሚደረጉ ጨዋታዎች ፌይኖርድ ከኢንተር፣ ቤኔፊካ ከባርሴሎና የትኛው ጨዋታ በየትኛው ቡድን የበላይነት ይጠናቀቃል የሚለውን ሀሳባቸውን ሊሰጡን ይችላሉ። ሌላኛው ቡድን ኤፍሬም ከዛኛው ክንፍ ቅድም ያስቀመጥከው በጣም ጠንካራው wing ሊቨርፑል፣ ፓሪስ ሰን ዠርመን፣ ማድሪድ ደርቢ እነ አርሰናል ያሉበት wing ነው ከባዱ ለፍጻሜ ለመቅረብ።
ማድሪድ ባለበት መስመር ያለው
በዛኛውም ቀላል አይደለም። በእርግጥ ኢንተር፣ ባየር ሙኒክ፣ ባርሰሎና አሉ። እነዚህም ቡድኖች ያሉበት በተለይ ቻምፒየንስ ሊግን ደጋግመው ያሸነፉ ቡድኖች ናቸው። ወቅታዊ performance ኣቸው ላይ ጥቂት ነገር ታነሳለህ እንጂ በዛኛው wing ከባድ የሚባሉ ቡድኖች አሉ። ባርሰሎና ግን ለዋንጫ ተገምቷል። የላሊጋው መሪ ሆኗል። በቻምፒየንስ ሊጉ በጣም ጥሩ ጉዞ ነው ያደረገው። ከጥቂት ዓመታት በፊት በ crisis የሚታወቀው ባርሰሎና ዘንድሮ ለዋንጫ ከሚገመቱ ቡድኖች መካከል ሆኗል።
አዎ፣ ኢንተር ሚላን ያለበት wing ላይ ነው ባየር ሙኒክ፣ እንዲሁም ራሱ ዶርትሙንድም ያለበት wing ላይ ነው ባርሳ ያለው ፍቅር። ስለዚህ final የመድረስ እድሉ ሰፊ ነው። ለምሳሌ የዶርትሙንድና ሊልን አሸናፊ ነው ቤኔፊካን ካሸነፈ ባርሴሎና quarter final ላይ የሚገጥመው። ከዛ እንደገና ወደ semi final ላይ ደግሞ ፌይኖርድ ከኢንተር ወይ ባየር ሊቨርኩሰን ከሊቨርኩሰን ይጣሩና ስምንት ውስጥ ከነሱ አሸናፊዎቹ
ባርሰሎና ከባየር ሙኒክ የመሆን እድል አለ።
መስመሩ ነፃ ይመስላል ትንሽ አይደለ? እዚህ ግን ዋናው አለቃ ሪያል ማድሪድ ባለበት መስመር ላይ አትሌቲኮ አሁን ሪያል ማድሪድን ተጋግጦ ቢያልፍ ድራማውን ሰርቶ፣ መቼም ያው ቲያትሩን የሚሰራው ክለብ ጋር ስትጫወት ትፈዛለህ እንጂ ውድድሩ የሪያል ማድሪድ ስለሆነ ቀጣይ ተጋጣሚው አርሰናል ነው የሚሆነው።
እንደገና ደግሞ እሱን ቢያልፍ እነ ሊቨርፑል ይጠብቁታል።
እነ ሊቨርፑል አስቀድመው ከአስቶን ቪላ እና ክለብ ብሩዝ አሸናፊ ጋር ይጫወታሉ። ግን
ሁለቱ ሐሙስ ገበያ ነው የሚመስሉት።
ያኛው የነ ሊቨርፑል ምድብ የሚያልፍ ይመስላል።
የብሩዥና የቪላ ጉዳይ ዩሮፓ ሊግ ነው የሚመስለው ወይ ኮንፈረንስ ሊግ ነው የሚመስለው። አንዳንዴ
አንዳቸው ቀጥታ ስምንት ውስጥ ገቡ።
አዎ፣ format ዘው ያደርግሃል የሆነ ቦታ ላይ አንዳንዴ እድል ዘው ያደርጋል። ለማንኛውም super ኮምፒውተሩም እንደገመተው ከሆነ ፍቅር፣ ሊቨርፑል የተሻለ እድል አለው፣ 19% የማሸነፍ እድል፣ ባርሴሎና 14% የማሸነፍ እድል፣ ኢንተር ተመሳሳይ 14% የማሸነፍ እድል። Experience ኡ ታይቶ ነው የሲሞኔ ኢንዛጊ ቡድን ፍቅር። አርሰናል 11%፣ ሪያል ማድሪድን አምስተኛ ላስቀመጠውም ኮምፒውተሩ ከአርሰናል በታች እንዴት አየውን? እኔ አይደለም።
በየትኛው?
የቻምፒየንስ ሊግ prediction ነው።
አሁን ባላቸው performance ነው ወይስ ከምድብ ጨዋታዎች በፊት በነበረ?
አይ፣ በቃ last 16 ነው። አሁን የ last 16 ደረጃ ሲያወጣ ለምሳሌ ፌኖርድ 16ኛ ነው፣ ክለብ ብሩጅ 15ኛ ነው፣ ፒኤስቪ 14ተኛ ብሎ በደረጃ አስቶን ቪላ 13 አድርጎ ከላይ ሊቨርፑል ነው ያደረገውና አርሰናል ከሪያል ማድሪድ ቀድሟል። ለማንኛውም ኮምፒውተሩ ነው ያለው።
ብዙዎቹ መጀመሪያ የወጡትን ግምቶች ስመለከት ሊቨርፑል አንደኛ፣ ባርሰሎና፣ አርሰናል እያለ ነው የሚመጣው ደረጃውም እና ኢንተር ሚላን እስከ ስምንት ያሉት ቡድኖች አስቶን ቪላ ላይ ይቆማል።
ስለዚህ ይሄ evaluation በምድብ ውስጥ በለው
በዛ ውስጥ በነበራቸው performance ከሆነ ሊያስኬድ ይችላል። ግን አሁን ባለው ወቅታዊ performance ኣቸው ግን ነገሮች ተገቢ ላይሆኑ ይችላሉ።
ለምሳሌ አርሰናል final የመድረስ እድሉ 20% ይላል ኮምፒውተሩ። Semi final የመድረስ እድሉ 40% ይላል። ከዛ ዋንጫ የማሸነፍ rate ኡ ደግሞ 11% ይላል። የማድሪድ 9% ነው። ማድሪድ final የመድረስ rate ኡ 17% ነው። Semi final 32 ነው። ሊቨርፑል final የመድረስ percent ኡ 30% ነው።
በእንትን ከወሰድከው አሁን ለምሳሌ ከሪያል ማድሪድ እና ከአርሰናል ወደ ሩብ ፍጻሜ መግባት እድላቸው የማን ይሰፋል? የአርሰናል ይሰፋል። ተጋጣሚው ቀለል ያለ ስለሆነ።
ፒኤስቪ ስለሆነ።
ፒኤስቪ ስለሆነ በእንደዚህ አይነት calculation ከወሰድከው እድሉን percent ኡን ከፍ ማድሪድ አትሌቲኮ ማድሪድ ስለሆነ ተጋጣሚው አርሰናል እኩል chance ላይኖረው ይችላል። የማለፍ ግምቱን ትሰጠዋል፣ ግን ተጋጣሚው ከባድ ስለሆነ የመውደቅ እድሉም ያን ያህል ከፍ ያለ ነው። ፒኤስቪን ስትወስደው ግን እንዲህ አይነት ታሪኮች ውስጥ እኮ የለም። Quarter final ውስጥ መግባት ብዙ ታሪክ ያለው ቡድን አይደለም። ስለዚህ አርሰናል ወደ ሩብ ፍጻሜ መግባት እድሉ ከፍ ይላል ብለህ calculate ብታደርገው ተገቢ ሊሆን ይችላል።
አሁን ግን
ዝም ብለህ general performance ኡን የምትመለከት ከሆነ ሪያል ማድሪድን exclude ማድረግ ይከብዳል።
አዎ፣ የብዙ የማድሪድ ደጋፊዎች እኮ ለሙኒኩ ፍጻሜ ትኬት ቆርጠዋል።
ከባድ ነው ዘንድሮ ማድሪድ የለ።
ስማ፣ በ black market ይሸጣሉ አይመስለኝም። ቡድኑ ማድሪድ ነዋ፣ ሁሌ final ስለምደርስ ነው። እኔ አሁንም ማድሪድን ሙኒክን ጠብቀው ማድሪድን ግን የድራማውን የሚወስደው ክለብ፣ ሪያል ማድሪድን የሚጥለው ክለብ ደግሞ በቃ ሌላ super ማድሪድ ሆኖ final የመድረስ እድል ያለው።
ፋይናንስ የመድረስ እድሉ።
አዎ፣ ምክንያቱም mentality ን እስከ ጥግ ትገነባለህ።
በነገር ላይ በስፔን ክለቦች ባለፉት ጊዜያት በስፔን ክለቦች
ከ quality ጋር። ያ ደግሞ ባርሴሎና ብቻ ነው ያለው ያ quality።
አላቸው። ከስፔን ክለቦች ጋር የጥሎ ማለፍ ላይ ሲገናኙ በጣም አስደናቂ የበላይነት አላቸው። በአውሮፓ ቻምፒየንስ ሊግ ከአንድ ሀገር ክለቦች ደጋግመው የሚገናኙት ሊቨርፑልና ቼልሲ ናቸው። ከዛ ቀጥሎ አትሌቲኮ ማድሪድ እና ሪያል ማድሪድ ናቸው። ከባርሴሎናም ጋር ይገናኝ ማድሪድ፣ ከአትሌቲኮም ጋር ይገናኝ ወይም ከሌሎች ክለቦች ጋር የጥሎ ማለፍ ጨዋታዎች ላይ ያለው success rate በጣም አስደናቂ ነው። በ17 የእርስ በርስ ግንኙነቶች ጥሎ ማለፎች ላይ አንድ ጊዜ ብቻ ነው ማድሪድ የወደቀው።
ለዚህ ነው the team of dreams የሚባለው እኮ።
ታሪክ ሁልጊዜ favor ያደርጋቸዋል በቻምፒየንስ ሊግ። ዘንድሮስ የሚለውን ግን እንመለከተዋለን። ወደ መጀመሪያው ፕሮግራማችን እንለፍ።
አንድ የመጨረሻ፣ ከማድሪድ mentality ፊት አሁን መስመሩ ላይ ባርሴሎናን አያገኝም እስከ ሙኒክ ድረስ ነው የምልህ ፍቅር። በጣም ጠንካራ ተጋጣሚዎች ነው የሚያገኘው። ራሱ ሲቲን መጣል ጀግንነት ነው የመጀመሪያው። አሁን ደግሞ አትሌቲኮ ከፊቱ አለ ፍቅር። ከዛ አርሰናል አለ። ከዛ ሊቨርፑል ነው ሊሆን የሚችለው ፍቅር። መቼም ክለብ ብሩጅና ቪላ አይመጡም፣ ወይ ደግሞ ፔዤ ነው የሚሆነው። ፔዤ ሊቨርፑልን አሸንፎ ተአምር ካሳየን ማለት ነው። አይናፋር ነው ፔዤ፣ የቻምፒየንስ ሊግ hangover ካለበት ክለብ አንዱ ነው። አልናስር ነው በጣም የሚጓጉት ባለቤቱ። ስለዚህ ለእኔ የባርሴሎና mentality ነው ከባድ ለሪያል ማድሪድ፣ ደጋግሞ ማሳይቶ
ነው እያሰብክ ያለው አንተ ስለ ማድሪድ እርግጠኛ ሆናል መሰለህ። ለምሳሌ አንዳንዴ ስለ አንድ article እያነበብኩ ነበር።
ይመስለኛል እኔ The team of dreams።
አርሰናል ለምሳሌ ማድሪድን ሲገጥም ብለው የሚናገሩ ሰዎች አሉ። አርሰናል ከማድሪድ ጋር በሚኖረው ጨዋታ ብለው ሀሳብ የሚሰጡ ሰዎች አሉ።
I wish እኔም ባይ እሱ ነው።
እና Article ኡ ላይ ምን ይላል መሰለ?
ደግሞ እናያለን።
Article ኡ ላይ ምን ይላል? ልክ እኛ ሀገር የቆጡን አወርድ ብላ እንደምትለው አይነት ነገር ሀሳብ ሰንዝሮ ይደመድመዋል።
Quarter final
በወቅታዊ performance ኣቸው ከተመለከትነው፣ ወጥ በሆነ አቋማቸው ከተመለከትነው፣ ፒኤስቪም ለአርሰናል አትሌቲኮም ለማድሪድ የማይተኙበት አጋጣሚም ሊፈጠር ይችላል።
Of course.
ቻምፒየንስ ሊግ እንደዚህ አይነት ነገሮችንም ሊያሳይ ይችላል እና የሚሉ ሀሳቦች ሲሰነዘሩ ነበር። ለማንኛውም ቻምፒየንስ ሊግ ተመልሷል። አራቱ ጨዋታዎች ዛሬ፣ አራቱ ጨዋታዎች ነገ ይደረጋሉ። ማድሪድ ደርቢ በተለየ ሁኔታ ይጠበቃል። ሊቨርፑል ከፔዤ ነገ እንደዚሁ በልዩ ጉጉት ከሚጠበቁት ጨዋታዎች ከስምንቱ ጨዋታዎች መካከል ይሆናል።